السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ፣ ከክፉ ነገር ሁሉ አላህ ይጠብቀን እያልኩ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ የእህታችን ቪዲዮ ወይም ደግሞ የእህታችን ፎቶ፣ ቪዲዮ ሳይሆን የእህታችን ፎቶ ሲዘዋወር አይቻለሁ ማለት ነው። እጅጉን ያሳዝናል። አላህ ይራህመት። አላህ ሱብሃነሁ ወተዓላ የጀነተል ፊርደውስ ይወፍቃት፣ በአርሽ ጥላ ስር ከሚሰበሰቡት አላህ ያድርጋት እያልኩኝ ዛሬ እህታችን እንደሚወራው እውነት ቤቱ ወንድ አምጥታ ነው የገደላት የሚባለው ነገር እውነት ከሆነ እኛ ሴቶች ልብ አጥተናል። ምክንያቱም ወላሂ አድርጋው ከሆነ በገዳይ አልፈርድም። ምክንያቱም ወንድ ልጅ ነው ያመጣችው፣ እቤቱ ነው። አንድና አንድ ውሳኔው ይሄ ነው ሊሆን የሚችለው። ምክንያቱም መደፋፈር በልኩ ቢሆን ደስ ይላል። እውነት አድርጋው ከሆነ ችግራቸውን ግን አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው። እኛ ምንም የምናውቀው ነገር የለም። ግን እንደ ወሬያቸው ከሆነ የልጆቹ እናት ናት፣ ልጅ ወልዳለታለች። እጅግ የሚወዳትና እጅግ የሚያፈቅራት እንደሆነ ይወራል። በሱ ላይ እንደዚህ እየወደዳትና እያፈቀራት በሱ ላይ ወንድ አምጥታ ከሆነ ብታምኑም ባታምኑም ይገባታል። ምክንያቱም ለምን አንድ ሰው ቦታ ሲሰጣችሁ፣ አንድ ሰው ልቡን አሳልፎ ሲሰጣችሁ የእናንተ ምላሽ ደግሞ ቤት ወንድ ማምጣት ከሆነ ወይም ደግሞ የኛው እኔም ሴት ነኝና የኛ ማምጣት ቤት ወንድ ማምጣት ከሆነ በገዳይ አይፈረድም። ምክንያቱም እኛ ነን ልብ ያጣ ነው ማለት ነው። ስለዚህ አንዳንድ ጊዜ ልብ ብንገዛ፣ እሷንም አላህ ይራህመት፣ አላህ ይዘንላት፣ ለመላው ቤተሰቦቿ አላህ ያጸናቸው ነው። ምንም ልንል አንችልም። አንድ ሰሞን እንደዚሁ ይዋከባል፣ ይረሳል። ሌላ ደግሞ እንደዚህ ሞተ ይባላል። በቃ እንደዚህ ነው ሀያት። የነዛ ልጆች ሞት ተባለ፣ አሁን ደግሞ እሷ መጣች ማለት ነው። እና ሞት አዲሳችን አይደለም። ሞት አዲሳችን አይደለም። በየአረብ ሀገሩ እህቶቻችን እንደረገፉ ናቸው። እነዚህ ታዋቂ ስለሆነ ይፋ ወጣላቸው እንጂ የስንቱ ምስኪን የስንቱ ምስኪን ሬሳ ተላጃ እንዳለ አንድ አላህ ብቻ ነው የሚያውቀው። ምክንያቱም በላብ አዳሪ፣ በላባቸው አዳሪ፣ በላባቸው እንትን የሚሉ ባልሆነ ነገር ወይ ከማዳሞቻቸው ጋር ተጋጭተው ወይ ደግሞ በህመም ወይም ደግሞ እንደዚህ ፖሊስ ሲመጣባቸው አመልጣለሁ እያሉ አሁን ሳውዲ ላይ ስንቱን የረገፈው ብቻ ብዙ ነገሮች አሉ። በተለይ እኛ ኢትዮጵያውያኖች ላይ በየሄድንበት ሁልጊዜ ሞት ነው። ለምን? እጅግ ያሳዝናል። ሲቀጥል ደግሞ አዲስ ነገር ያመጣችሁት አላችሁ፣ ስርዓታችሁን ያዙልን ለኛ ማለት ነው። ወላሂ ስንት አመት ተከብረን እንዳልኖር አሁን ላይ በጣም እኛን ለራሱ እንትን እያላችሁ ነው። በቃ እንድናፍር እያደረጋችሁ ነው። በተለይ ዱባይና ቤይሩት ላይ ያላችሁ ምን አለ የምበሉትን ምግብ በልክ ብታደርጉ። ምክንያቱም እሱ ነው እንደዚህ የሚሰራችሁ። ትመጡና በቲክቶክ ላይ እኔ ስሳፈር የምታመጪው ኦሮሞ ነው ወላ አማራ? እኔ ስሳፈር የምታመጪው ትግራይ ነው ወላ አማራ? አፈር ብሎ ወላሂ በጣም የምታስጠሉት። እኛ በእናንተ አፈር፣ እኛ በእናንተ አፈር ተከብረን እንዳልኖር እናንተ ኧረ ብስሚላ ወላሂ እኔ ማሳያችሁ እንድድን እንደው ባገኛችሁ ኑሮ የምልበት ጊዜ አለ። በጣም የምታስጠሉት። ማንም ሆንሽ ማን የብሔር ልዩነት አለሽ እንጂ የምትጠሪው ኢትዮጵያ ነው። ስትሞቺ ኢትዮጵያ ሙታለሽ ኑዋንሱ ነው የሚባለው። ገባችሁ አይደል? የማትረቡ ናቸው። እንደው ይህን ድርጊታችሁን እንደው ትንሽ እንደው አፋችሁ ቆጠብ ብታደርጉልን። ምክንያቱም እናንተ የምትናገሩት ነገር እንዳለ ሁሉም አሰሪ ማለት ይቻላል application ይጠቀሙታል። እናንተው እያስናቃችሁን ታዲያ ማን ሊያከብረን ነው? እናንተው ባመጣችሁት፣ እናንተው በምታደርጉት ነገር እናንተ ታስንቁናላችሁ ማለት ነው። ለኢትዮጵያ ክብር ባይኖራቸው ታዲያ ምን ይገርመናል? እንደናንተ አይነት ደነዝ እያለ ማለት ነው። እና አንዳንድ ጊዜ የምናደርገውን የምንናገረውን ነገር እንደው በልክ ቢሆን እላለሁ። መልእክቴ ይሄ ነው። በቃ አደብ አድርጉልን፣ እንስራበት። ምክንያቱም እኛ እንኳን እንገባለን ብንል ሚስኪን አሉ፣ እንደዚህ የሚመጡ ለመለወጥ ለመስራት የሚመጡ ልጆች አሉ። እነሱ ላይ አሁን ጫና እየተደረገ ነው። የማታፍሩ ተክተክ ተጠቃሚዎች ማለት ነው። እውነት አታፍሩ። ኩዌት ላይ ባለፈው በተደረገላችሁ ቃለ ምልልስ አይታችኋል አይደል? ያን ያክል ነው የተዋረዳችሁት። ዙራችሁ ደግሞ እነሱ ጋር ገጥማችሁ አማራነት ትግሬ ነው የምታመጪው። ወላሂ እናንተማ ሆድ ይቻለው። ብቻ ልብ ይስጠን፣ ለሁላችንም ልብ ይስጠን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።